ሰሜን ኮሪያ ሩሲያ እየተጠቀመችበት ነው የተባለውን ሚሳይል ማምረቻ ፋብሪካ እያስፋፋች መሆኗ ተነገረ። February 11 የተባለው ፋብሪካ የሪዮንግሶንግ ማሽን ኮምፕሌክስ አካል ሲሆን፣ በምስራቅ ጠረፍ በምትገኘው የሰሜን ኮሪያዋ ሁለተኛዋ ትልቅ ከተማ ሃምሃንግ ውስጥ ይገኛል። ሞስኮና ፒዮንግያንግ ሰሜን ኮሪያ ሩሲያ በዩክሬን እያካሄደች ባለው ጦርነት ጥቅም ላይ የሚውሉ የጦር መሳሪያዎችን አሳልፋ ሰጥታለች የሚለውን ክስ አስተባብለዋል። ሰሜን ኮሪያ ሩሲያ እየተጠቀመችበት ነው የተባለውን ሚሳይል ማምረቻ ፋብሪካ እያስፋፋች መሆኗ ተነገረ። ሰሜን ኮሪያ ሩሲያ በዩክሬን እያካሄደች ባለው ጦርነት ጥቅም ላይ እያዋለችው ነው የተባለውን ወሳኝ የሆነውን የአጭር ርቀት ሚሳይል የሚያመርተውን ፋብሪካ እያስፋፋች መሆኑን ሮይተርስ የአሜሪካ አጥኚዎች ቡድንን ጠቅሶ ዘግቧል። February 11 የተባለው ፋብሪካ የሪዮንግሶንግ ማሽን ኮምፕሌክስ አካል ሲሆን፣ በምስራቅ ጠረፍ በምትገኘው የሰሜን ኮሪያዋ ሁለተኛዋ ትልቅ ከተማ ሃምሃንግ ውስጥ ይገኛል። የዩክሬን ባለሥልጣናት በምዕራባውያን ዘንድ KN 23 ተብለው የሚጠሩት እነዚህ መሳሪያዎች በዩክሬኑ ጦርነት በሩሲያ ጥቅም ላይ ውለዋል። የፋብሪካው መስፋፋት ከዚህ በፊት አልተዘገበም። ሞስኮና ፒዮንግያንግ ሰሜን ኮሪያ ሩሲያ በዩክሬን እያካሄደች ባለው ጦርነት ጥቅም ላይ የሚውሉ የጦር መሳሪያዎችን አሳልፋ ሰጥታለች የሚለውን ክስ አስተባብለዋል። ይሁን እንጂ ሩሲያ እና ሰሜን ኮሪያ ባለፈው ሐምሌ ወር ወታደራዊ ስምምነት ተፈራርመዋል። ከሁለቱ በአንደኛው ላይ ጥቃት በሚቃጣበት ጊዜ አንዳቸው ለሌላኛቸው ሁሉንም አይነት መንገድ ተጠቅመው ወታደራዊ ድጋፍ ለማድረግ የተስማሙትን ስምምነት የሁለቱ ሀገራት መሪዎች ሕግ እንዲሆን በቅርቡ መፈረማቸው ይታወሳል። ሮይተርስ በተመድ የሰሜን ኮሪያ ልዑክ ለማናገር ያደረገው ጥረት አለመሳካቱን ይገልጻል። ጀምስ ማርቲን ሴንተር ፎር ነን ፕሮላይፈሬሽን ስተዲስ የተባለው ቡድን አጥኚዎች እንደሚሉት ከሆነ፣ ባለፈው ጥቅምት ወር የተወሰዱ ምስሎች በፋብሪካ ውስጥ ተጨማሪ የመገጣጠሚያ ሕንፃ እየተገነባ መሆኑን ያሳያሉ። ከዚህ በተጨማሪም ምስሎቹ ፒዮንግያንግ በግቢው ውስጥ የመሬት ውስጥ ቦታዎችን መግቢያ እያሳደሰች መሆኑንም ያመለክታሉ ብለዋል አጥኚዎች። እንደ መረጃው ከሆነ አዲሱ ሕንፃ ሚሳይል ለመገጣጠም ሲያገለግል ከነበረው አሮጌው ሕንፃ ከ60 እስከ 70% ይገዝፋል። በ2023 የሰሜን ኮሪያ መንግሥት ሚዲያዎች ኪም ጆንግ ኡን በሃምሃንግ በሚገኘው አዲስ ሕንፃ ውስጥ ሲንቀሳቀሱ እና ሠራተኞች KN 23 ሳይሆን አይቀርም የተባለውን ሚሳይል ሲገጣጥሙ የሚያሳይ ምስል ለቀው ነበር። KN 23 የተባለው ሚሳይል ለመጀመሪያ ጊዜ የተሞከረው በ2019 ሲሆን፣ ዝቅ ብሎ በመወንጨፍ የሚሳይል መከላከያ ሥርዓትን እንዲሸውድ ሆኖ የተሠራ እንደሆነ ባለሙያዎች ይናገራሉ። ሩሲያ በየካቲት 2022 በዩክሬን ልዩ ያለችው ወታደራዊ ዘመቻ ከከፈተች ወዲህ በሺዎች የሚቆጠሩ ሚሳይሎችን ወደ ዩክሬን አስወንጭፋለች። ሰሜን ኮሪያ ከሩሲያ ጋር ወታደራዊ ስምምነት ከፈረመች በኋላ የአሜሪካ የኮሪያ ባሕረ ሰላጤ አጋር ከሆነችው ደቡብ ኮሪያ ጋር ከፍተኛ ውጥረት ውስጥ ገብታለች። ሰላም ሁኑ።